ተመልሰናል። እየተነጋገርንበት ያለነው ጉዳይ እንግዲህ የህብረት ጉዳይ ነው። አብራችሁን ስለምትቆዩ ስለምትከታተሉን እናመሰግናለን። ሀያት ፈንታው አብሬያችሁ ቆያለሁ። አብራችሁን ቆዩ። ያሬድ ስለመጣ በጣም አመሰግናለሁኝ።
እኔም አመሰግናለሁ ስለጋበዛችሁ።
እሺ እንግዲህ ያሬድ ባለ ብዙ ዘርፍ ሙያ ባለቤት ነህ። እንግዲህ በምህንድስናው የውሃው መስኖ ዘርፍ አለ፣ ኢኮኖሚክስም ተምረሃል። ብዙ ዘርፍ ነው ያለው እና ሁለት መጽሐፎችንም ጽፈሃል። 2005 ላይ እና 2011 ላይ ሁለት የወጡ መጽሐፎች አሉ። እዛ ላይ ስለ ህብረት ነው የምናወራው እንግዲህ እና መጀመሪያ ብናነሳው የምወደው ነገር ምንድን ነው እንግዲህ በተለያየ ጊዜ ስንመለከት በተለይም የእኛን ዘመን ይሄንን ትውልድ ስንመለከት በአንዳንድ ጉዳዮች ላይ የምንተባበርባቸው ተባብረን ችግሮቻችንን የምንፈታባቸው ብዙ የምንበረታባቸው ጉዳዮች አሉ። በሌላ በኩል ደግሞ የምንጋጭባቸው የማንስማማባቸው ጉዳዮች አሉና እንግዲህ በሀገራዊ የህብረት ስሜቱን አንተ እንዴት እያስተዋልከው ነው ያለው? በተለይም ደግሞ ስለዚህ ትውልድ ላይ ያለውን ነገር ምን አስተዋልክ?
እሺ አመሰግናለሁ። ያው ታሪክ የምንማርበት ነገር ስለሆነ ከታሪክ መነሳቱ ጥሩ ይመስለኛል። በኢትዮጵያ ታሪክ በልጅነት ሀገር የመምራት ኃላፊነት ወይም በወጣትነት ሀገር የመምራት ኃላፊነት ከተሰጣቸው ወይም ከተሸከሙ ሰዎች ውስጥ ልጅ ኢያሱ የቅርብ ጊዜ ታሪክ ናቸው እና እሳቸው ወደ ምስራቁ የኢትዮጵያ ክፍል ለጉብኝት በሄዱበት ጊዜ እዚህ ሸዋ የነበሩ መኳንንት መንግስታቸውን በቀሟቸው ጊዜ በአዳል በረሃ በኩል አድርገው ወደ ሰገሌ ጦርነት በዛ በወሎ በኩል አድርገው እየመጡ እየገሰገሱ ነበረ። ከዚህ ደግሞ የሸዋ መኳንንት በሰሜን ሸዋ በኩል አድርገው ወደ ሰገሌ በሚጓዙበት ሰዓት የልጅ ኢያሱ መኳንንቶች ወደ ንጉሱ ወደ መሪው ቀረብ ብለው እንግዲህ ይህን ጥያቄ ሲጠየቁ የ20 ዓመት ወጣት ነበሩ ልጅ ኢያሱ። አንድ ጥያቄ ተጠየቁ። መኳንንቶቹ ቀረብ ብለው እንግዲህ የሸዋ መኳንንት ቁጥራቸውም ብዙ ነው፣ ወታደሩም ብዙ ነው፣ በደንብም organized የሆኑ ናቸው። እኛ ደግሞ ይኸው በረሃ ለበረሃ እየተንከራተትን ነው። ስለዚህ እስቲ ፈረንሳይን ወይም ጣሊያንን ተጻጽፈን ከነሱ ጋር እርዳታ ብናገኝ ጥሩ አይመስልዎትም ወይ ብለው ለልጅ ኢያሱ ጥያቄ ጠየቁ። ልጅ ኢያሱ ይሄ ጥያቄ በሚጠየቁበት ጊዜ የ20 ዓመት ወጣት ነበሩ። ጥቂት አሰብ አደረጉና ይህንን ምላሽ እንደሰጡ መርስዔ ሐዘን ወልደ ቂርቆስ የጻፉት የታሪክ መጽሐፍ ላይ ከትበው አስቀምጠውታል። ምን መለሱ? እናንተ ያያችሁት የዕለቱን ነው። ወደ አንዱ ፈረንጅ ተጠግቼ ብፈርም ለብዙ ዓመት ታፍራና ተከብራ የኖረችው ሀገሬን ማዋረዴ ወይም መሸጤ ነው። ስለዚህ እንደዛ አላደርግም። መንግስቴን የቀሙኝ ወንድምና እህቶቼ ናቸው። ከነሱ ጋር ብጨርስ ይሻላል አሉ። ትልቅ ትምህርት ለኛ አስቀምጠውልን ያለፉት። ጉዳዩ የሀገር ሲሆን፣ ጉዳዩ የደህንነት ሲሆን፣ ጉዳዩ የህብረት የህልውና የኢትዮጵያ ጉዳይ ሲሆን ነገሩ ከጥቅምም ያልፋል፣ ነገሩ ከስልጣንም ያልፋል። ይህንን ትምህርት አስቀምጠውልን ሄዱ። አባቶቻችን አንዲት የሚናገሯት ንግግር አለች። በመሪ ወይም በንጉስ ቂም ይያዛል እንጂ በሀገር ቂም አይያዝም። ከመንግስታት ጋር ከመሪዎች ጋር ተኳርፈው ሄደው በስደት ላይ ሆነው ኢትዮጵያ እንደዚህ አይነት አደጋ ላይ ሆናለች በሚባልበት ጊዜ ግን የሞቀ ኑሯቸውን ትተው ይመጡና ብዙ ነገር ዋጋ ይከፍሉ ነበረ። ልክም ናቸው። ከዚህ አንጻር አሁን ያለንበትን ሁኔታ ለመገምገም ስሞክር እንግዲህ የኔ እይታ ነው። ያው ጥቂት ሊባሉ የሚችሉ ግለሰቦችና ቡድኖች፣ ፖለቲከኞች ነገ ላይ ትኑር አትኑር በማይጨነቁላት ሀገር ዛሬ ስልጣንን ጥቅምን ፍለጋ ከኃላፊነት ውጪ የሆነ ኃላፊነት የጎደለው ንግግር ድርጊትም የሚያደርጉ አሉ፣ ጥቂቶች ቢሆኑም። አብዛኛው ወጣት የኛ ትውልድ ግን ምስራቁም ምዕራቡም ሰሜኑም ደቡቡም የኢትዮጵያ የህልውና ጉዳይ የኢትዮጵያ የአንድነት የህብረት ጉዳይ የህልውና ጉዳይ እንደሆነ እየገባው የመጣ ይመስለኛል እና ተስፋ ይታየኛል። ደግሞ ትክክል ነው። ሀገራት ባለፉበት በሚያልፉበት መንገድ አንዳንድ ጊዜ ህብረትና አንድነት የምርጫ ጉዳይ ሊሆን ይችላል። መርጠሽ የምታደርጊው ነገር ሊሆን ይችላል። ኢትዮጵያ በመጣችበት የታሪክ አሁን እየሄዱ የተከናወኑ ባሉ social እና economical factor ኦች በተለይ የአብሮነት የህልውና የአንድነት ጉዳይ የምርጫ ጉዳይ ነው ብዬ አላስብም። ግዴታም ይመስለኛል እና ይህንን አስባለሁ። እንግዲህ ኢትዮጵያዊነት ወይም ህብረት አንድነት የምትጭኝው impose የምታረጊው ነገር አይደለም።
ማንም ኢትዮጵያዊነትን ሰጪ አይደለም፣ ማንም ደግሞ ኢትዮጵያዊነትን ተቀባይ አይደለም። ከማንም ውስጥ ማንም ኢትዮጵያዊነትን መጫንም ማውጣትም አይችልም። እንዲያው ኢትዮጵያዊነትን አንዳንድ ጊዜ ሩቅ ልናደርገው እንችላለን፣ እንደዛ እናስባለን፣ ግን አይደለም። ኢትዮጵያዊነት አንቺ ነሽ፣ እኔ ነኝ፣ ቅርብ ነው። አንቺ ደህና ካልሆንሽ ኢትዮጵያ ደህና አይደለችም፣ እኔ ደህና ካልሆንኩ ኢትዮጵያ ደህና አይደለችም። ለዚህ ደግሞ አሁን ያሉ ሁኔታዎች ለምሳሌ ማህበረሰባዊ ጉዳዮች፣ social factor ኦች እና economical factor ኦች ለህብረታችን በጣም ጥሩ መሰረት የሆኑ ይመስለኛል። የፖለቲካ አመለካከት ልዩነቶች ብዙ አሉ፣ ግን ደህንነቱ political አመለካከቶች dynamic ናቸው ወይም ደግሞ ተለዋዋጭ ናቸው። በጊዜ በአንድ ትውልድ ውስጥ በተለያየ በፍጥነት ሊቀያየር ይችላል የፖለቲካ አመለካከት። Social እና economical factor ወይም ደግሞ ጉዳዮች ግን በጣም ከትውልድ ወደ ትውልድ የሚሻገሩ፣ ኢትዮጵያውያን ተገምደናል በዚህ ወፋፍራም ፈትሎች ማለት ነውና ጥሩ ለህብረት እንትን ለማድረግ ጥሩ ነው መሰረቱ፣ ጥሩ መሰረት አለ።
የህብረት ስሜቱ ስለዚህ ጥሩ ነው ማለት ነው። እንግዲህ በቅርብ ስናይ በተለይ በዚህ ትውልድ ላይ ወጣቱን ትውልድ ስናይ ለህብረት ምሳሌ እንደ ተምሳሌት ሊነሱ የሚችሉ ያስተዋልኳቸው ነገሮች እኔ አሁን በብዛት እንግዲህ በቅርብ በተለያዩ አካባቢዎች ግጭቶች ነበሩና በዛ ወቅት እንግዲህ የመረዳዳት ባህሉ እዚህ ትውልድ ላይ እንዳለ የህብረት ተምሳሌት ይሆናል ብዬ አስባለሁ። በግሌ መረዳዳቱ በአንድነት እንግዲህ ሁሉም ኢትዮጵያዊ ወጣቶችን ብቻ ሳይሆን የቆሙባቸው እንግዲህ የታላቁ ህዳሴ ግድብን ማንሳት ይቻላል። It's my dam የሚለው እንትን challenge እሱ ሁሉም ሰው የተጋሩት ጥሩ ስሜት ያሳዩበት ሁኔታ ነበረ። Solidarity ን ወይም ህብረትን ስናነሳ እንግዲህ ሁለት ሀሳቦችን ማንሳታችን አይቀርም እና የሌላውን ሰው ስሜት መረዳትና በሌላው ሰው ቦታ ሆኖ ራስን ማየት ማሰብ የሚሉ ሀሳቦች አሉና እንደ ትውልድ እንግዲህ ወጣቶችም የተመለከተ ነው ፕሮግራማችን፣ ነገን ዛሬ ነው የሚለው ፕሮግራማችን እና የሌሎችን ስሜት ምን ያክል እንረዳለን? ይሄን ነገር እንዴት ነው ያየኸው አንተ? ምን አስተዋልክ? በስራ ቦታህም ከጓደኞችም ጋር ከብዙ ወጣቶች ጋር ትውላለህ፣ ብዙ ሀሳቦችን ትጋራለህ ብዬ ስለማስብ።
እንግዲህ ዘወር ብለን ስናይ አንዱ አንዱ ላይ ጥያቄ ይጠይቃል፣ ያኛው ደግሞ መልሶ ይሄኛውን ጥያቄ ይጠይቃል። ሁሉም ጠያቂ ነው። በ at the same time በተመሳሳይ ጊዜ ደግሞ ሁሉም ተጠያቂ ነው። ሁሉም ፈላጊ ነው። ሰጪው ግን አይታወቅም። እንደዚህ አይነት ሁኔታዎች ነበሩ ወይም ደግሞ እያለፍንበት የቅርብ ጊዜ ትውስታችን ነው። አሁን ከዛ ስንነሳ እንግዲህ ትውልዱ እንደ ትውልድ ምን ማድረግ አለበት? መጠየቅ ቀላል ነው። የራስን ህመም ማዳመጥ ቀላል ነው። የራስን ጥያቄ ላይ ብቻ አትኩሮት መስጠት ቀላል ነው። ግን እነዚህን ጥያቄዎች ማን ነው የሚመልሰው? ማን ነው የሚሰጠውስ? እንደ ትውልድ ኃላፊነት የለብኝም ወይ? እኔ ራሴ መመለስ ያለብኝ ለወንድሜም ሊሆን ይችላል፣ ለራሴም ሊሆን ይችላል፣ መመለስ የምችላቸው ነገሮች የሉም ወይ የሚለው ምንድነው? አንድ የማህበረሰብ ሊቃውንት የሚሉት የሚናገሩት ንግግር አለ። የህመም ወይም የ pain አንዱ characteristics ወይም ባህሪ ወይም መገለጫው ብቸኝነት እንዲሰማሽ ያደርጋል። ያመመው ሰው ዓለም ሁሉ ጤነኛ ይመስለዋል። ጥያቄ ያለበት ሰው ሌላ ሁሉ ጥያቄው የተመለሰለት እንዲመስለው ያደርጋል። ይሄ ተፈጥሯዊ ነው። ግን ከዚህ የዘለለ ማሰብ የለብንም ወይ? ከዚህ ዘለን አንዳንድ ነገሮችን ማስተዋል መቻል የለብንም ወይ? ለምንድን ነው አሁን ሁሉም ቡድን፣ ምናልባት ሁሉም ብሔር፣ ምናልባት ሁሉም እምነት ጥያቄ አለው። እንዲህ ቢደረግልኝ የሚለው ነገር ሊኖር ይችላል። ግን ዛሬ እኔ የራሴን ጥያቄ ገታ አድርጌ ምናልባት የወንድሜ ጥያቄ እንዲመለስ፣ ሌላ ብሔር ውስጥ ሌላ እምነት ውስጥ ያለ ወንድሜ የሱ ጥያቄ እንዲመለስ ቢቻል ኢትዮጵያን መርዳት ብችል፣ ጠዋት ላይ የሱ ጥያቄ ከተመለሰ ከሰዓት ላይ የኔም ሊመለስ ይችላል። ምክንያቱም የኢትዮጵያ የመመለስ አቅሟ እየጎለበተ አቅም እየጨመረች ትሄዳለች።
በሌሎች ቦታ ሆኖ ማሰብም እንግዲህ ሌላው ሀሳብ ነው ከህብረት ጋር ተያይዞ የምናነሳው ነገር እና እሱ ላይ ምን ሀሳብ አለ? ምን አይነት ነገሮችን አስተውልሃል?
አዎ፣ እንግዲህ ልክ እንደነገርኩሽ አንዳንድ ሁኔታዎችን መስዋዕትነት መክፈል፣ ድሮ የኢትዮጵያ ነጻነት፣ አሁን ያለን የኢትዮጵያ ነጻነት ከደም ከአጥንት ዋጋ ተከፍሎበት ነው የደረሰን። አሁንም ኢትዮጵያ የሁሉንም መብት የምታከብር፣ የሁሉንም ጥያቄ የምትመልስ ኢትዮጵያን ለመፍጠር መክፈል ያለብን መስዋዕትነት አለ። መክፈል ያለብን መስዋዕትነት አለ። ምናልባት ከመብቶቻችን በመተው፣ ለምሳሌ የኔን መብት በመተው የወንድሜ መብት እንዲከበር ማድረግ ብችል፣
እንግዲህ ሁለት መጽሐፎችን ለአንባቢዎች አብቅተሃልና 2005 ላይ ሁለቱ መዓቶች የሚል አለ። አሁን ደግሞ በቅርብ የታተመው ማለት ይቻላል 2011 ላይ ህዝብ እንስራ የሚል መጽሐፍ አለና እንግዲህ solidarity ን ወይም ህብረትን ስናነሳ ዋናው መነሻው ነገር የጋራ ስሜትን መፍጠር ነውና እዚህ መጽሐፍም ላይ እንግዲህ ትውልድንም ህዝብንም እንዴት መስራት አለብን፣ እንዴት መስተካከል አለበት የሚለው ታሪክም ሁሉንም ሀሳብ የያዘ ነውና አንድ ነገር ከመጽሐፉ ያየሁት ነገር ስለ ስሜት፣ ስለ ተስፋ፣ ስለ አእምሮ አንድ ላይ ያነሳቸው ሀሳቦች አሉና ስሜትን በአእምሮና በሌሎች አካላቶች የስራ ፍጥነት ጥራት ላይ ከፍተኛ አስተዋጽኦ የሚፈጥር አቅም አለው ይላልና እንግዲህ ደግሞ የጋራ ስሜት፣ የጋራ ተስፋ፣ የጋራ ግብ ስናነሳ እንግዲህ ከህብረት ጋር የሚያያዙ ሀሳቦች ናቸውና እዚህ ቅድም ያወራህልኝ ነገር አለ። እኔስ ብሆን የሚለው ሀሳብ ላይ የጋራ ስሜት እንዴት መፍጠር ይቻላል? የጋራ ስሜት ሲፈጠሩ ህብረትም ይመጣሉ። ህብረት ሲመጣ ደግሞ የጋራ አላማ አለ ማሳካት የምትፈልገውና እነሱን ሀሳቦች እስኪ እናወራ።
አዎ፣ ስሜት እንግዲህ አውቶማቲክ እና reflexive ነው ወይም ልንቆጣጠረው የማንችለውና የሰውነት እንዳልሽው የሰውነት እና የጭንቅላት የአእምሮ አስተሳሰብ ፍጥነት ላይ ትልቅ impact ያለው ነገር ነው። ይሄንን አልቶ ዩኒቨርሲቲ 2014 ዓመተ ምህረት ላይ አሜሪካ የሚገኝ ዩኒቨርሲቲ የተሰራ ጥናት በሚገባ ገልጾታል። ድብርት ውስጥ ያለ ሰው አእምሮውም ይደነዝዛል፣ ሌላም የሰውነት ክፍሉ ይደነዝዛል።
ብዙ አይነት ዘጠኝ አይነት ስሜቶችም እንዳሉ።
አዎ፣ ከህዝብም ጋር ለማስተሳሰር ሞክሬያለሁ። እንግዲህ ይህን ያህል impact ያለው ነገር ስለሆነ ስሜትን ማስተዋል እና ለስሜት ትኩረት ተሰጥቶ psychologically በጥናት መሰራት መቻል አለበት። አሁን እንዳልሽው ለምሳሌ ፍርሃት የሚሰማው ሰው ለፍርሃት እስካሁን እስከ ቅርብ ጊዜ ድረስ የነበሩት ጥናት ምንድን ነው የሚያሳየው?
ጥናቶች
ፍርሃት የሚሰማው ሰው fight or flight ወይም ደግሞ ማምለጥ ወይም መጋፈጥ ነው የሚል ነበረ እስካሁን የነበረው ጥናት። ግን ደግሞ አንዲት ሶስተኛ የተገኘች result አለች፣ መደንዘዝ። ፍርሃት የሚሰማው ሰው freeze ም ሊያደርግ ይችላል። ምን ማድረግ እንዳለበት ላያውቅ ይችላል። እና እንደ ግለሰብም እንደ ሀገርም ፍርሃት ውስጥ ያለ ህዝብ ሰውነቱም አእምሮም ላይ የመደንዘዝ፣ ነገሮችን ለማድረግ አቅም የማጣት ነገር ሊኖረው ይችላል። ስለዚህ የሚያስፈሩንን ነገሮች address ማድረግ መቻል አለብን እንደ ህዝብም እንደ መሪዎችም። ተስፋን ስናይ ተስፋ ስሜት አይደለም። ተስፋ የስሜት መደብ ነው። እነዚህ ጥሩ የምንላቸው ስሜቶች አሉ አይደለ? ደስታ፣
ደስታ ነው።
ፍላጎት፣ ይሄ መደነቅ፣ እነዚህን የመሳሰሉ ጥሩ ስሜቶች የሚፈነጠሩት ወይም የሚስፈነጠሩት ከዚህ emotional state ወይም ከስሜት መደብ ነው፣ ከተስፋ። እና ህዝብን ተስፈኛ ስታደርጊው ደስተኛ ይሆናል። ደስተኛ የሆነ አይምሮ ደግሞ አልቶ ዩኒቨርሲቲ የተሰራው ጥናት እንደሚያሳየው በጣም ፈጣን የሆነ አእምሮ፣ በጣም ፈጣን የሆነ አካል ይኖረዋልና effectively ሀገርን ለማሳደግ ጠቃሚ ይሆናል ማለት ነው።
ስለዚህ እንግዲህ ከህብረት ጋር ስናያይዘው ይሄን ያነሳነውን የስሜት ጉዳይ በሌሎች ቦታ ሆኖ ማሰብና የሌሎችን ስሜት መረዳት የሚለው ሀሳብ አለና እነዚህን ሀሳቦች ላይ ለመስራት እንደዚህ አይነት ሀሳቦች፣ አስተሳሰቦች፣ ሁኔታዎችን ለመፍጠር ምን መደረግ ነው ያለበት? ምን አይነት ስራዎች ያስፈልጋሉ? የጋራ ስሜትን አሳድጎ ህብረት የሚለውን ሀሳብ ለማምጣት ምን ማድረግ አለባቸው? በተለይ ደግሞ ወጣቶች።
አንደኛውና ትልቁ ነገር ሁላችንም ተመሳሳይ የሆነ ጀልባ ላይ ነው ያለነው። Trust ሊኖረን ይገባል። Trust፣ እኔ ያደግኩበት ቤተሰብ አለ፣ እኔ ያደግኩበት ማህበረሰብ አለ፣ ሌላ ወንድሜ ደግሞ ያደገበት ብሔር አለ። አንዳችን ከአንዳችን ጋር ልንተማመን ይገባል። ምናልባት ከዚህ በፊት trust ተደራርገን የተጎዳንባቸው ሁኔታዎች ሊኖሩ ይችላሉ። መሪዎቻችንን trust አድርገን የተጎዳንባቸው ጊዜያቶች ሊኖሩ ይችላሉ። ቡድኖችን trust አድርገን ግን ከመተማመን ውጪ ህይወትን መምራት፣ ሀገርን ማስቀጠል ከባድ ነው እና ተመሳሳይ ጀልባ ላይ ነው ያለነው። ካፒቴኑ ብቻ አይደለም የሚጎዳው ወይም እዛ ላይ serve እያደረጉ ያሉ ብቻዎች አይደለም፣ እነሱ ብቻ አይደለም የሚጎዱት እና እርስ በርስ ህዝብ ከህዝብ ጋር፣ ህዝብ ከሚመሩት ሰዎችም ጋር ሊተማመን ይገባል። በቂ ጊዜ በእርጋታ ነገሮችን በማስተዋል ልናደርግ ይገባል።
እንግዲህ ሌላው የእኛን ትውልድ ስናየው እዚህ ትውልድ ላይ የምናየው ነገር በጣም ዘመናዊ ነን ብለን እናስባለን። ዘመናዊ የሚባሉ ስልኮችን እንይዛለን።
ቴክኖሎጂዎችን ለመጠቀም እንሞክራለን። ግን እንግዲህ ዘመናዊ ስንል በዓለም አቀፍ ደረጃ በተለይ የዓለም አቀፍ መድረኩን ካየኸው ትብብርና ፉክክር የሚሉ ሀሳቦችን አንድ ላይ አስኪደህ ተወዳድረህ ነው ማሸነፍ የሚቻለው። እና እንደ ዘመናዊ ትውልድ፣ ዘመናዊ ነን ብሎ እንደሚያስብ ትውልድ ደግሞ ፉክክርም አለ፣ ትብብርም አለ። እንግዲህ በህይወት ሂደት ውስጥ በስራም አጋጣሚ በተለያዩ ቦታዎች ላይ ፉክክሮችም አሉ። ፉክክርና ትብብር እንዴት ነው ሚዛናቸውን አስጠብቆ መሄድ የሚቻለው? ብዙ ዘመናዊ ነን ስለምንል ነው።
አዎ፣ ወደ ስሜት ልመለስና ከእሱ ጋር አያይዤ ብመልሰው ጥሩ ይመስለኛል።
አዎ፣ ይቻላል።
ሰው በተፈጥሮ ሁለት አይነት ስሜቶች ሊኖሩት ይችላሉ። ሁለት አይነት የስሜት ክፍሎች። አንደኛው ቀዳማይ ስሜቶች የሚባሉ ናቸው። ቀዳማይ ስሜቶች ሰው ስለሆንሽ ቀዳማይ primary emotions ነው የሚባሉት።
ምንድን ናቸው?
ሰው ስለሆንሽ የትኛውም ጋር ተወለጂ፣ አሜሪካም ተወለጂ፣ ኢትዮጵያም ተወለጂ፣ ሰሜንም ደቡብም ተወለጂ ተመሳሳይ ስሜት ይኖርሻል። ማለት እነዛ ስሜቶች አንቺም ጋር አሉ፣ እኔም ጋር አሉ። ለምሳሌ ሀዘን፣ ፍቅር፣ ደስታ፣ እነዚህ ስምንት ስሜቶች ናቸው።
ደስታም ሊሆን ይችላል፣ ፍቅር፣
እነዚህ ሰው ስለሆንሽ ብቻ፣ ሰው ሆነሽ ስለተፈጠርሽ።
ሁሉም ሰው፣ ማንኛውም ሰው።
አዎ። ሁለተኛው ኢሞሽኖች ተከታይ ስሜቶች የሚባሉት ወይም secondary emotion ኖች ናቸው። እነዚህ ለምሳሌ ያለ ቦታው ስትቆጪ ልታፍሪ ትችያለሽ። ያለ ቦታው ስትቆጪ ልታፍሪ ትችያለሽ። ይሄ secondary emotion ናቸው። እነዚህ ኢሞሽኖች ብዙ ናቸው። የምትማሪው ከማህበረሰብሽ ነው። ያደግሽበት ማህበረሰብ፣ ቤተሰብሽ ውስጥሽ imprint የሚያደርገው የሚያስቀምጠው ስሜቶች ናቸው። ምንድን ልል ነው፣ ሰው ከማህበረሰቡ የሚማረው የሚወርሰው ነገር አለ። ከብሔሩ የሚወርሰው ነገር አለ። በደንብ ብዙ የብሔሩን ሙዚቃ
በአብዛኛው በማህበረሰቡ ከሄድን እንደውም ህብረትን ብዙ እንማራለን ብለን እናስባለን።
ልክ ነው።
ከጉርብትናውም አብሮ ከመኖሩም ከሁሉም አንጻር አንድ ላይ ህብረትን፣ አንድ መሆንን፣ አንድነትን ብዙ እያስተማሩን ነገሮች አሉ። ግን እያደግን ስንሄድ እነዚህ ይዘናቸው ገንብተናቸው የመጣናቸው ሀሳቦች የሚፈርሱበት የተለያዩ አጋጣሚዎች፣ ሁኔታዎች፣ ክስተቶች እና ጉዳዮች የሚያፈርሷቸው ነገሮች አሉና እነዚህ መፎካከርን፣ ፉክክርንም፣ ትብብርን ሚዛናዊ ማድረግም ደግሞ አስፈላጊ ነው የሚሉ ሀሳቡ ይነሳሉ።
ሚዛናዊ። አዎ፣ አሁን ከስሜቱ ጋር የሚያያዘው እንዴት መሰለሽ?
እንዴት ነው ሚዛናዊ ማድረግ የሚቻለው ነው?
አዎ፣ ከስሜቱ ጋር እንዴት ነው መሰለሽ የሚያያዘው? ያደግሽበትን ማህበረሰብ ሙዚቃ ስትሰሚ comfort ይሰማሻል፣ ምቾት ይሰማሻል፣ ጤነኛ ስሜት ነው።
አዎ፣ ጤናማ ነው።
አዎ፣ ያደግሽበትን ማህበረሰብ ቋንቋ ስትሰሚ የበለጠ ቤተኝነት ሊሰማሽ ይችላል። Still ጤናማ ነው። ነገር ግን ሌላኛውን ስትጠይ፣ አሁን ኢትዮጵያ የብዙ ቋንቋ የብዙ ብሔር ሀገር ናት። ሌላኛውን ስትሰሚ የምትናደጂ ከሆነ፣ ግዴታ ባሉ እድሎች ሁሉ ላይ ያንቺ የምትያቸው ነገሮች ብቻ እንዲገቡና ቅድሚያ እንዲሰጣቸው የምትፈልጊ ከሆነ ይሄ ጤና ያጣል። በተለይ ደግሞ ይህንን አሁን professionally ማየት እንችላለን። የሙያ ነገሮች ላይ እንደ ወጣት ለሀገራችን በብዙ በሙያ ማገልገል ያለብን ነገሮች አሉና ከሙያ አንጻር ስናየው አንድ የ economic theory አለ። ኢኮኖሚክሱ ላይ ጤነኛ የሚባለው፣ በጣም ፍጹም የሚባለው ገበያ ምን አይነት ገበያ ነው መሰለሽ? Perfectly competitive የሚባል ገበያ ነው። ሁሉም የሚፎካከርበት ገበያ ማለት ነው። ሁሉም ያለውን፣ ሻጩም በደንብ ተጠቦ ዲዛይን አድርጎ ያለውን ነገር ይዞ ይመጣል። ገዢም በጣም ብዙ ነው። እንዲህ ፉክክሩ በሚጎለብትበት ጊዜ resource አይባክንም።
ግን በፉክክሩ መሀል ህብረት አለ፣ ለመሸጥ መግዛትም አለ፣ ለማግኘትም ደግሞ ማጣትም መስጠትም አለ አይደለም?
እና እዚህ resource ኡ አይባክንም ይባላል። Resource አይባክንም እንደዚህ አይነት ገበያ ላይ። ሌላኛው monopoly ምናምን የሚባለው ነው፣ እሱ አባካኝ ነው ይባላል። ልክ እንደዚህ professionally የሆኑ ነገሮች ላይ በቋንቋ በብሔር ምናምን እንትን ባናደርግ፣ ሰውን በችሎታው በነገሮቹ በ capability ወይም በብቃቱ ነገሮችን ስናደርግ resource አይባክንም። ኢትዮጵያም ከእያንዳንዱ ከአንቺም መጠቀም ያለባትን ትጠቀማለች፣ ከኔም መጠቀም ያለባትን ትጠቀማለች፣ ከዛኛውም። እንዲህ ሲሆን ሀገር እየጎለበተ እያደገ ይመጣል።
እየጎለበተ እንግዲህ እንደነዚህ አይነት ሀሳቦች ሲነሱና ምን መደረግ አለባቸው ተብሎ ሀሳቦች ሲነሱ መንግስት እንደዚህ ቢያደርግ፣ ማህበረሰቡ እንደዚህ ቢያደርግ፣ ቤተሰብ ምናምን ነገር፣ ተቋማት እንደዚህ ቢያደርጉ የሚሉ ሀሳቦች ይነሳሉና አሁን ካነሳኸው ሀሳብ ጋር ይያያዛል። ራስን ማየቱ ደግሞ የሚቀድም ይመስለኛል። እና የሆነ ጉዳይ ሲነሳ ህብረትን ለማሳደግ ምን መደረግ አለበት ሲባል እኔ እንደ ሀያት ምን ማድረግ አለብኝ፣ ያሬድስ ምን ማድረግ አለበት የሚለው ሀሳብ ይቀድማልና አንድ ወጣት እዚህ ትውልድ ላይ እንዳለ ወጣት እንግዲህ ዘመኑን ስናየው በሀገራችን በጣም ብዙ ቁጥር ያለበት ወጣት ነው ያለው። ብዙ ወጣቶች አሉ። በተለያዩ ዘርፎች ላይ በጥሩ መንገድ የሚሳተፉም ወጣቶችንም እያየን ነው ያለ ነው እና አንድ ወጣት እንደ ወጣት እዚህ ትውልድ ላይ እንዳለ፣ እዚህ ሀገር ላይ እንዳለ ያገባኛል እንደሚሉ ወጣት ህብረትን ለማሳደግ ምን ማድረግ ይችላል? ያሬድ ምን ማድረግ ይችላል? ሀያት ምን ማድረግ ትችላለች?
ይሄ ከኃላፊነት ጋር በደንብ ይያያዛል። እንደጀመርነው ሀሳብ ከኃላፊነት ጋር ይያያዛል። እኔ ምን ማድረግ ነው ያለብኝ
ብሎ ራስን ከመጠየቅ ይጀምራል።
ከዛ ነው የሚጀምር። መጽሐፌ ላይም እንደጠቀስኩት ስኳር ደብቆ እየቸረቸረ አንዳንድ ሰው ለዘይት ዋጋ መናር መንግስትን ያማርራል ብዬ ጠቅሼዋለሁ። የኔ ኃላፊነት ምንድን ነው? እኔ እጄ ውስጥ ያለው ምንድን ነው? እኔ ነገ ቢሮ ስገባ እንዴት ነው የሚመጣውን ግለሰብ የሚሰጠኝን ኃላፊነትስ እንዴት ነው የምወጣው? ምክንያቱም ከነገ ወዲያ ደግሞ እኔ ሌላ service ፍለጋ ሌላ ሰው ቤት ወይም ሌላ ቢሮ መሄዴ
የምናደርጋቸው ነገሮች ላይ በተዘዋዋሪ እኛው ጋር ይመጣሉ።
በተዘዋዋሪ እኛው ጋር ይቀራል እና ከራሳችን ማየት ኢትዮጵያዊ ያጣነው የተቸገርነው ነገር ይሄ ይመስለኛል። በእርግጥ ይሄ ከታሪክም ጋር ከመጣንበት ነገርም ጋር ይያያዛል። ልጅና ጫማ አልጋ ስር የሚሉ ብሂሎች አሉ። ልጅ ያቦካው ለራት አይበቃም።
እንደዚህ አይነት ሀሳቦችን መጽሐፍም ላይ አንስተኸው ነበር።
እና እነዚህ ነገሮች ያው impact አላቸው psychologically ወጣቱ ላይ የሚሰሩት ነገር። Boldly እኮ ወይም ደግሞ በሙሉ ልብ እኔ ይሄንን አጥፍቻለሁ፣ እኔ ይሄንን ሰርቻለሁ የሚል ሰው ማግኘት ኢትዮጵያ ውስጥ ከባድ ነው። ለጥፋትም እኔ አጥፍቻለሁ በቃ አስተካክላለሁ የሚል ማግኘት ከባድ ነበረ። ምክንያቱም ኃላፊነት ወስደን መስራት ላይ ትልቅ ክፍተት ነበረ ከመጣንበትም ነገር አንጻር ማለት ነው። እና እዛ ላይ ማተኮር ያለብን ይመስለኛል።
በጣም አመሰግናለሁ። ስቱዲዮአችን መጥተህ ሀሳብህን፣ ልምድህን መጽሐፍ ላይ ስትጽፍ የነበሩ ያካተትካቸውን ሀሳቦች ስላወራህን በጣም አመሰግናለሁ።
እሺ thank you። እኔም አመሰግናለሁ።
ተመልካቾቻችን በዛሬው በነገን ዛሬ ፕሮግራማችን ህብረት ላይ የተለያዩ ሀሳቦችን እያነሳን ስንነጋገር ቆይተናል። እናንተም በያላችሁበት ንግግራችሁን እንደምትቀጥሉ ተስፋ አደርጋለሁ። ስለተመለከታችሁን አብራችሁን ስለሆናችሁ በጣም አመሰግናለሁ። በቀጣይ ሳምንትም ለምናነሳቸው ጉዳዮች በማህበራዊ ገጾቻችን ሀሳባችሁን እንድታካፍሉን እንጠይቃለን። በዛ ላይም ሀሳባችሁን ለኛ ካካፈላችሁን እኛ ደግሞ ለኛ ተመልካቾች እናደርሳለን ማለት ነው። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።